ሰላም ሰላም፣ ጤና ይስጥልኝ ውድ የዝምተኛ አራዳ ቤተሰቦች፣ እንደምን ከርማችኋል? ለረጅም ጊዜ ከዩቲዩብ ቻናሌ ቆይቻለሁኝ። ባለው ነባራዊ ሁኔታ ትኩረቴንም ሀሳቤንም የሚመለከተኝንም ነገር ለመግለጽ ረጅም ጊዜ ፌስቡክ ላይ live እየገባው እየሰራው ቆይቻለሁ እና ውድ የዝምተኛ አራዳ ቤተሰቦች ረጅም ጊዜ ስለቆየው ይቅርታ ጠይቃለሁ። ይኸው ቆይቼ ዛሬ አንገብጋቢ ሀሳብ ይዤ መጥቻለሁኝ። በፌስቡኬ ገጽ ላይ ዝምተኛ አራዳ ላይ እየጻፍኩኝ ቆይቻለሁኝ። አሁን ወደ ዩቲዩብ ቻናሌ ተመልሼ የዩቲዩብ ቻናል ጓደኞቼ ምነው ጠፋ አቆምኩኝ ምናምን ላላችሁት ነገር አላቆምኩም፣ አላቋረጥኩኝም። በዛኛው ገጼ ላይ ስጽፍ ስለከረምኩ ነው። አገራችን ውስጥ ላይ ያለው ሁኔታዎችን ተከስተው የሚመጡ አንዳንድ ሆዳደሮች፣ ሌቦች፣ አጭበርባሪዎች የሚያደርጉትን ሀሳብ ስላንገበገበኝ ወደ ዋናው ቻናሌም ተመልሼ ለዩቲዩብ ቻናል ተከታታዮቼ ይሄን ሀሳብ ይዤ መጥቻለሁ። የሚገርመው የማነ ንጉሱ ነው የማነ እርኩሱ የሚባል የፈንቅል ነው የበጥባጭ መስራች የነበረ ኢትዮጵያ ትፈርሳለች፣ ኢትዮጵያን እናፈርሳታለን፣ እኛ 10 ሚሊዮን የትግራይ ህዝቦች ጠቅላላ ጫካ ገብተን ኢትዮጵያን እንበጠብጣለን ብሎ አፉን ሞልቶ ተናገረ። ይሄ የጉድ ሀገር ነው፣ የሚያሳፍር ሀገር ነው። የማንም የወንደር ወመኔ ቦዘኔ ስልጣን ፈላጊ አጭበርባሪ እየተነሳ ኢትዮጵያን እበትናለሁ፣ እገላታለሁ፣ እዘርፋታለሁ፣ እንደፈለግኩ አደርጋለሁ የሚባል የደፋር ሀገር ሆኗል። ለኢትዮጵያ ክብሯ፣ ሉዓላዊነቷ፣ ዳር ድንበሯ ጫካ ላይ ዱር ላይ እያደረ እየሞተ ደሙን እያፈሰሰ አጥንቱን የከሰከሰ መከላከያ እንኳን እንደነዚህ እንደ ደፋሮች አልፎከረም። እነዚህ ሆዳደሮችና ተላላኪዎች፣ የርካሽ ጥቅም ፈላጊዎች በዘር በጎጥ ለመከፋፈል ለመሸርሸር የማያደርጉት ነገር የለም። ይሄ ሆዳም ሌባ ኢትዮጵያን አፈርሳለሁ ብሎ ዛሬ አፉን ከፍቶ የተናገረው ቅርብ ጊዜ ፈንቅል የሚባል ነገር መስምቻለሁኝ፣ አንደኛ ነኝ፣ ትግራይን ነፃ አወጣለሁ፣ ህወሓትን ደመስሳለሁ እያለ ድብቅ አጀንዳውን በኢትዮጵያውያኖች በትግራይኖች ወጣቶች የሌለ አጀንዳ ፈጥሮ ሲያተራምስና ሲያወናብድ የነበረ ነው። ሌባ ከሆንክ፣ አጭበርባሪ ከሆንክ ትንሽ ጊዜ ነው ኢትዮጵያና ኢትዮጵያውያኖችን ልታታልል የምችለው። Because ኢትዮጵያ አምላኳ አለ የሚጠብቃት። ይሄ ሌባ አሁን ርካሽ ጥቅም ሊያገኝ ስላልቻለ፣ አሁን በሚመሰረተው መስተዳድሩ ላይ ሊያስገቡ ስላልቻሉ ተናዶ መጀመሪያም በሽፋን በኩል ላይ ተቃዋሚ መስሎ የህወሓትን ተልዕኮ ለማስፈጸም ተሯርጦ የመጣ ሌባ አሁን ደግሞ ኢትዮጵያ እናፈርሳለን፣ እኛ የትግራይ ብልጽግና ምንሁን ቴዴፓ ምንሁን አረናም ይሁን ፈንቅልም አንድ ነን፣ እንበጠብጣችኋለን፣ ጦርነት እንከታችኋለን አለ። ማን ማንን ነው በግል ስሜቱ ተነስቶ የሚያዋጋ፣ የሚያተራምስ፣ ጫካ የሚከት? ምን አይነት አስተሳሰብ ያለው ሰው ነው የዚህን የጅል ጭንቅላት የጅል አስተሳሰብ ይዞለት ጫካ የሚገባው፣ የሚታኮሰው፣ የሚጋደለው? አማራ ወገኖች ከትግራይ ወንድሞቻቸው ጋር አንድ ናቸው። ጥቂት ካድሬዎች በሚያመጡት ነገር ላይ ደም ያፋስሳሉ። ካድሬዎች ነው የሚያፋስሱት። አማራ ሰው መግደል ፈልጎ አይደለም። ትግራይ ሰው ለመጉዳት ፈልጎ አይደለም። የትግራይ ዜጋ ማንንም መውረር ፈልጎ አይደለም። ትግራይ ዜጋ ከማንም የተሻልኩ ኢትዮጵያዊ ነኝ፣ ኢትዮጵያዊነትን ዳር ድንበር አስከብራለሁ የሚል ዜጋ እንጂ ሊወር ሊዘርፍ የመጣ ትግራዊ የለም። ትግራይ ውስጥ ላይ የበቀሉ ሌቦች፣ የማነ ንጉሱ አይነት የህወሓት ተላላኪዎች አሁንም በመሞቻቸው በ11ኛው ሰዓት ላይ ቁጭ ብሎ በኢትዮጵያዎች ላይ ሌላ አጀንዳ ሊፈጥሩ እየተሯሯጡ ነው ያሉት። ኢትዮጵያን እንበትናለን፣ እናተራምሳለን፣ 10 ሚሊዮን ህዝቦች ጠቅላላ ጫካ እንገባለን አሉ። እንዲሁም የትግራይን ህዝብ እንደምን ቢቆጥረው ነው? እንደምንስ ቢያየው ነው? በአንድ ጅላንፎ ሀሳብ ተመርኩዞ ከኢትዮጵያውያን ወንድሞቹ ጋራ ህወሓቶች እንኳን ያልቻሉትን ተንኮልና ሸር በዚህ ጅል ተማምኖ ዘሎ ወደ እስር ማን ወደ ጦርነት የሚገጥሙት፣ ከአማራ ወንድሞች ጋር የሚጋደሉት፣ ደም ያፋሱት፣ እንዴ እንገላለን፣ እንዘርፋለን፣ እናጠፋለን ያሉት እኮ እነዛ እንኳን አቅም ያላቸው አልቻሉም።
አንድ ሰው አቅም የሚኖረው እውነት ይዞ ሲመጣ ነው። እውነት ስላልነበራቸው ብዙ መሳሪያ ሰብስቦ አጭበርብሮ ንጹሐን ወንድሞቻቸውን አብረው የኖሩትን ከርቶ ገሎ እንኳን ትግራይ ህዝብ ከጎናቸው አልቆመም። ይሄ ቡችላ ተላላኪ አሁን ተነስቶ ኢትዮጵያን እበትናለሁ አጠፋለሁ ይላል። የማነ ንጉሱ ነው፣ የማነ እርኩሱ ነው መባል ያለበት። ይሄ እርኩስ ነው፣ ሆዳደር ነው፣ ተላላኪ ነው፣ አጨርባሪ ነው። የትግራይ ወጣቶችን አሁንም መልሶ ሌላ አጀንዳ ጭንቅላታቸው ላይ መርዝ እየከተተ ሊበጠብጥ ይፈልጋል። ይህም በጋራ ሆነ ልናወግዘው ልንኮንነው ይገባል። ኢትዮጵያውያኖች ውጭም ያላችሁ ሀገር ውስጥ ያላችሁ የወዳደር ያሰበው ነገር ስላልተሳካ፣ ኢትዮጵያ ውስጥ ላይ ከፍተኛ ብጥብጥ ስላልተከሰተ፣ እሱ እንደሚያስበው ጦርነቱ ስላልረዘመ፣ ኢትዮጵያዊነት ስላልተበተነ፣ የትግራይ ህዝብ ንጹህ ኢትዮጵያዊ ተመልሶ ከኢትዮጵያ ወገኖች ጋር ሊኖር ነው ሊስማማ ነው ብሎ አስቦ የሌላ አጀንዳ አምጥቶ ኢትዮጵያን እንበትናለን፣ እናጠፋለን፣ እናተራምሳለን አለ። ወንድነት መለኪያ በማውራት ነው እንዴ? በመናገር ነው እንዴ? በመሳደብ ነው እንዴ? ዘረኛ በመሆን ነው እንዴ? የሌላ አጀንዳ አምጥቶ ህዝብና ሀገርን በማተራመስ ነው እንዴ? ይሄ ወንድ ነው? ይሄን በመስደብ በስድብ ልገልጽ አይቻልም። ምን አይነት ስድብ ነው? የተሰደበ የሞተ ሰው ነው። ዋናው ዓላማዬ ልናገር የፈለግኩ እንደዚህ አይነት አጨርባሪዎች፣ ሌቦች ትግራይ ላይም ይሁን አዲስ አበባ ውስጥ ላይ ተወሽቆ ህዝቡ ላይ የሌለ አጀንዳ ለመፍጠር ለማተራመስ ያሰፈሰፉ ኃይሎች ስላለ ህዝቡ ሊነቃ ይገባል። አልሞቱም። እነዚህ የሰይጣን ቁራጮች፣ የሰይጣን ተላላኪዎች ሀሳባቸው ረጅም ነው። በአጭሩ የሚቋጭ አይደሉም። ሁሌ ደም ማፋሰስ ነው። ሁሌ መነጣጠል ነው። ሁሌ ማተራመስ ነው። እነሱ ብር ያገኙ እነሱ ይመቻቸው እንጂ ድሃው ቢሞት ቢሰደድ ቢራብ ቢጠማ ምንም አይሰማቸው። እስቲ ሁላችሁም ይሄ ሌባ የሚያወራውን የነበረውን መለስ ብላችሁ እንዴት እንደ ኢትዮጵያ እንደሚቆረቆር፣ እንደ ኢትዮጵያዊ እንደሆነ፣ ምን አይነት ነገር ከአፉ ላይ ማር ሲያዘንብ እንደነበረ፣ ይሄ ጭቃ ውስጥ እሾህ ኢትዮጵያን እናጠፋለን እናፈርሳለን ብሎ በሙሉ አፉ ተናገረ። ኢትዮጵያኖች ስላሰባሰቡ፣ ስለረዱት፣ ስላገዙት፣ ስላቀፉት ይሄ ነው ለኢትዮጵያ የሚከፈል ውለታ? የንቀቱ ብዛት። እኛ ሁላችንም አንድ ነን። ትግራይ የሚባል ትግራይ ዜጋ አንድ ነው። የውሸት ነው እንጂ ብልጽግና፣ ቲዴፓ፣ አረና ምናምን ሳልሳይ ወያኔ ብለን የምንከፋፈለው አንድ ነን። እውነት አንድ ነው እንዴ? እኛ አናይም፣ አናመዛዝንም። እሱ ስላለ ዝም ብለን በጭፍን የሰጠን የምንቀበል ነው ወይ? እሱን ጠቅላላ 10 ሚሊዮን ትግራይ ህዝብ ጦርነት አስገባለሁ እንዳለ ዝም ብለን የምንሰማ ጅሎች ነን? ይሄን ሆዳደር፣ ይሄን ተላላኪ፣ አጭበርባሪ ሁላችን ተጋግዘን ልናወግዘው ይገባል። ብዙዎች የእሱ አይነት እንደ የማነ እርኩሱ አይነት ብዙ ትግራውያን የሚያሰድቡ የሚያሸማቅቁ በየተቋሙ በየጎጡ ጠብቆ ሁሌ መጥፎ ነገር ለኢትዮጵያ የሚያስቡ አሉ። እነዚህን አሁን መታገስ የለብንም። ዝም ስላን አተራመሱ፣ ዝም ስላን በጠበጡ፣ ዝም ስላን አከፋፈሉን፣ ዝም ስላን ዝቅ ብለን እንድንሄድ አደረጉት። ስለዚህ ሁሉም ኢትዮጵያውያን በየአካባቢያችን ያለንበት ቦታ ላይ ነቅተን እንደዚህ አይነት ሌቦችን አሳልፈን ተልኳቸውም እንደሆነ ምን እያሰቡ ምን ስላልተሳካ እንደዚህ እንደሚያደርጉ ለህዝቡ በይፋ መናገር አለብን። ንቀን ምንም አያመጡም ግለሰቦች ናቸው እያልን ያደረግነው ነገር በወጣቱ ላይ ነገ በሀገር ተረካቢው ላይ መጥፎ ጥላሸት እየቀባት መጥፎ መርዝ እየቀቡ እየሄዱ ናቸው። እነዚህ ምንም ህሊና የላቸውም። ሆዳቸው ይሙላ እንጂ ምንም ነገር ከማድረግ ወደኋላ የሚመለሱ ሰዎች ስላልሆነ ሁላችን ተጋግዘን ልናወግዘውና ልንሰድበው ልናንቋሸው ይገባል። ይህ ሆዳደር እንደ ሀሳቡ ትግራይ ላይ ረጅም ጊዜ ጦርነት የሚቆይና በዛ ፍርፋሪ የሚያገኝ መስሎት ነበር። በጀግናው መከላከያ ሰራዊታችን ጦርነቱ አጭር ሆነ። ትግራይ እንድትፈርስ እንድትጠፋ ውድምድሟ እንዲወጣ ፈልጎ ነበር። በመከላከያ ሰራዊታችን ጥበብ፣ በሱ ጀግንነት እነሱ እንዳሰቡ ሳይሆን እግዚአብሔር ታክሎበት በትንሽ መስዋዕትነት ኢትዮጵያዊነት ሳይፈርስ፣ ሳይገነጣጠል፣ ሳይበተን እነሱ እንዳለሙ ሳይሆን እውነታው ሌላ ሆነ። አሁን ያ ስለቆጨው፣ ያ ስላናደደው የመከላከያን ክብር ሊያንቋሽሽ፣ አማራ ላይ ክልል ላይ መከላከያ ላይ ጀርባ አጥንት የሆነው የተዋጉትን የአማራ ሚሊሻዎችን፣ የአማራ ልዩ ኃይል ለማንቋሸሽ፣ ከትግራይ ወንድሞቹ ጋር ሳይፈልጉ ከገቡ ጦርነት ጋር ከተረፉትም ከቆሰሉትም ጋር ነገ ጠባሳና ቁርሾ ለመፍጠር ይሄ ሆዳደር ሌባ የሌላ አጀንዳ ይዞ መጥቷል። ይሄን ልናወግዘው ይገባል። እንደነሱ ሸር፣ እንደነሱ ተንኮል፣ እንደነሱ እኮ ሀሳብ ቢሆን ኖሮ እንኳን እኛ የኛ የልጅ ልጆች ትውልድ እንኳን ቀና ብለን አንሄድም ነበር። እግዚአብሔር መቼስ እቺን ሀገር ለመጠበቅ ባልተጠበቀ ሰዓት ላይ ጀግና ይፈጥራል። ከመንጌ በላይ ጀግና ነበረ እንዴ? ከመንግስቱ ኃይለማርያም ጀግና ነበር። ዳር ድንበር ብሎ እውነት እየሰራ ለእውነት ኖሮ በእነዚህ አሻጥረኞች፣ ሌቦች፣ በምዕራባውያን ተላላኪዎች በአሻጥር ያን የመሰለ ጦር፣ ያን የመሰለ ግርማ ሞገሱ የሚያስፈራን ጦር በትኖ ሄደ። እነሱ ተበተኑ፣ እሱ በህይወት ላይ ቁጭ ብሎ አሁን የእነሱን ጉድ እያየ ነው። ማንኛችሁም የፈለጋችሁትን አስተያየት መስጠት ትችላላችሁና እውነትን እናውራ ከተባለ እውነት ዶክተር አብይ አሁን ጠቅላይ ሚኒስትር ሆኖ ባይመጣ ኖሮ፣ ለኢትዮጵያ በአሁን ሰዓት ላይ በክፉ ሰዓት ባይደርስ ኖሮ የእነዚህን ሸር ማን ይፈታ ነበረ? ጥሩ ሕሊና ካለ በትክክል የሚያስብ ሰው እውነት እንናገር ከተባለ አብይ ባይደርስላት፣ እግዚአብሔር አብይን ለዚህ ሀገር ባይጥል ኖሮ፣ የእነሱን አካሄድ ሸር ከነሱ ጭንቅላት ቀድሞ ባያደርግ ኖሮ እነዚህ ሰዎች በዘረጉት ኔትወርክ፣ በሰበሰቡት መሳሪያ፣ ባፈሩት ወዳደር ብዛት ኢትዮጵያን ምን ያደርጉ ነበር? ኢትዮጵያኖች በስንት ዓመት ከዚህ ጭቆናና ቀንበር እንወጣ ነበር። 97 ላይ እኮ አዲስ አበባ ላይ ተሸነፍን ብሎ እኮ ነው አዲስ አበባ ህዝብ ላይ ማጥሎ የሄዱት። በቀለኞች ናቸው፣ ምቀኞች ናቸው። አዲስ አበባ ለምን አዲስ አበባ ላይ እኛ አልተመረጥንም ብሎ ኑሮ ውድነቱን ሰማይ ሰቅሎ 300 ብር የሚሸጠውን ጤፍ 3000 እና 4000 ብር፣ 5 6000 ብር እንዲገባ አድርጎ በ2 ብርና በ3 ብር በ4 ብር ቤት ኪራይ የሚኖርን ድሃ ያላቅሙ ኮንዶሚኒየም 20 30 ሺህ ብር አምጣ ብሎ በህይወት ዘመን ያላየውን ከአካባቢው አፈናቅሎ በትኖ ከደደቢት ማይክሮ ፋይናንስ በሚያገኙት፣ ከኢፈርት company ዎች ከሚያገኙት ገንዘብ ላይ የራሳቸውን ኔትወርክ አዲስ አበባ ላይ በትኖ በልማት ተነሺ የተነሳውን የድሃን ቤት በእጅ አዙር ኮንዶሚኒየሙን ገዝቶ የዘረፉ ሌቦች የአዲስ አበባን ህዝብ እንዴት እንደተበቀሉት፣ በኑሮ እንዴት እንዳሰቃዩት፣ ማህበራዊ ህይወቱን እንዴት እንዳቃወሱት ይሄ ህዝብም ያውቃል፣ ይሄ ትውልድም ያውቃል፣ የተረፈውም ያለውም በህይወት ያለው ያውቃል። በቀለኞች፣ ሸረኞች፣ ተንኮለኞች ነበሩ። የአዲስ አበባ ህዝብ ቀና ብሎ እንዳይሄድ ሁሌ እንዲሰጋ፣ ለቤት ኪራይ፣ ለመብራት፣ ለውሃ፣ ለልጁ ትምህርት ቤት እንዲሰጋ አረጉት። በገዛ ሀገሩ እንዳይኖር እንዲሸማቀቅ። እነሱ የኦሮሞን፣ የአማራን፣ የቤንሻንጉልን፣ የጋምቤላን፣ የአፋር የገበሬን የአርሶ አደር መሬት እየቸበቸቡ ከልማት ባንክ ብር እየዘረፉ መላ ኢትዮጵያውያን አሰቃዩ። ያ ኔትወርክ ሲበጠስ እንደ የማነ አይነት ቡችላ አሁን ልኮ ኢትዮጵያ መፍረስ አለባት፣ ለትግራይ ያልሆነች ኢትዮጵያ አትሆንም፣ ልክ የትግራይ ተወካዮች እንደሆኑ ትግራይ ህዝብ እነሱ መርጦ እንደሰጣቸው እንደላካቸው አድርጎ እንዲህ አይነት ሌባ አጀንዳ ይዞ መጥቷል። የኢትዮጵያ አምላክ ይህን ሰው በደህና ጊዜ ባይልክልን፣ ባይደርስ፣ አካሄዳቸውን በእርጋታም በብልጠትም በጥበብም አድርጎ ባያወጣ ኖሮ ኢትዮጵያኖች ሁለት ሶስት ትውልድን ያጠፉ ነበር እነዚህ የጁንታ ኃይሎች። አሁንም ከነሱ በላይ እዚህ እኛ ጋር ተሰግስጎ በመላ ኢትዮጵያ special በአዲስ አበባ ተሰግስጎ ያሉትን ጠንቅቀን ማየት አለብን። ውድ ኢትዮጵያውያን፣ ውድ የዝምተኛ አራዳ ቤተሰብ ተከታታዮች፣ እስቲ ልብ ብላችሁ ይሄ ሌባ እንዴት ኢትዮጵያዊነትን ሲቆረቆር እንደነበረ፣ ስለ ኢትዮጵያዊነት፣ ስለ አማራነት፣ አብሮ ስለሚኖሩ ስለ አንድ ህዝቦች እንዴት እያወራ፣ አማራ ማስ ሚዲያ ላይ ሄዶ የሰጠው interview፣ ፋና ቲቪ ላይ የሰጠውን interview፣ ኢቲቪ ላይ የሰጠውን interview፣ ይሄ ወዳደር ለካ መጀመሪያም በእነሱ ሂድና አውራ፣ ተናገር፣ ስደብ፣ እኛ አለን አነካም ስላሉት ሲያስመስል ነበረ። አሁን ሲወድቁ አዛዦቹ፣ የገንዘብ ምንጮቹ፣ አለቆቹ ሲጠፉ ሲበተኑ ሀሳቡን ቀይሮ እኔ ነኝ ጀግና፣ እኔ ትግራይን ጠቅላላ ጫካ አስገባለሁ ብሎ ሄደ። ኧረ ጉድ ሀገር ነው። የነ ጌታቸው ረዳን ፉከራ ሳንጨርስ፣ የነ ደብረ ጽዮንን ሳንጨርስ፣ የስዩም መስፍንን ሳንጨርስ፣ የአቦይ ስብሃትን ሳንጨርስ፣ ይሄ ደግሞ ተኩላ ቡችላ ኢትዮጵያን አፈርሳለሁ ብሎ መጥቷል። እነሱ እንኳን አልቻሉም። ለ17 ዓመት ጫካ፣ ለ30 ዓመት በኢትዮጵያ ጭንቅላት ላይ ከግማሽ ምዕተ ዓመት በላይ ኢትዮጵያ ላይ የቆሙት ውሾች፣ ሌቦች፣ አጭበርባሪዎች እነሱ እንኳን ሊበትኗት አልቻሉም። ይሄ ገና ለገና ነገ ትርፍራፊ ያገኛለሁ የሚል ሌባ ኢትዮጵያን በትናለሁ ማለት እናተራምሳለን፣ ጦርነት እንከታለን። በቃ ኪስ ውስጥ ላይ እንዳለ ገንዘብ ነው ያየው የትግራይን ህዝብ። የትግራይ ህዝብን እንዳለ ጦርነት እናስገባለን፣ እንበትናቸዋለን ብሎ ፎከረ። ቆሻሻ ይሄ አስተሳሰቡ አመለካከቱ ጭንጫ የሆነ የትግራይ ህዝቦችን ማይወክል፣ ይሄ ከትግራይ ማህፀን ያልተወለደ፣ ከትግራይ እናት ያልተወለደ ተላላኪ። ግብጾች ታዲያ ከዚህ ሆዳም በላይ ምን ያህል ነው የጎዱት? ይሄ እኮ አብሮ እየበላ አቅፈነው አሳድገን ኖረን አግዘን በገዛ መልሶ የእናት ጡት ነካሽ እንዲህ አይነት ሆዳደር ተፈጥሯልና ውድ የዝምተኛ አራዳ ቤተሰቦች፣ ይሄን ቆሻሻ ባገኛችሁት አጋጣሚ በምትጠቀሙት ማህበራዊ ድረገጽ ተላላኪ እንደሆነ፣ አጨርባሪ እንደሆነ፣ አሁንም የትግራይ ወጣቶችን ተከታዮችን የሌላ አጀንዳ ሰጥቶ ተልኮ ሌላ እንደሆነ እንድታጋልጡት እንድታሳፍሩ ጥሬን አቀርባለሁ። ሰፋ ባለ ሁኔታ ካሁን በኋላ ይቅርታ ኢትዮጵያውያን እስካልጠየቀ ድረስ ይሄ ወዳደር የሚያደርገው ነገር በተከታታይ በዚህ ፕሮግራም ይዤ እቀርባለሁ። ድል ለመከላከያ ሰራዊታችን። መከላከያ ሰራዊታችን አሁንም አንድ ነው። እነሱንም አሁን በብሔር ለመከፋፈል በጎጥ ለመከፋፈል ሙከራ እያደረጉ ነው እነዚህ ብሔርተኞች። ዛሬ ጀነራል አበባው የሰጡት አስተማሪ ነው። አንዳንድ ጋጠ ወጦች በማህበራዊ ሚዲያ አማራ፣ ኦሮሞ ጀነራል ብሎ ሊከፋፍሉ ይፈልጋሉ። እኛ የኢትዮጵያ ጀነራሎች ነን። የኢትዮጵያ ዳር ድንበር ማስከበር ነው፣ ከመንግስት በሚሰጥ አቅጣጫ ዳር ድንበር ማስከበር እንጂ እኛን እንደዚህ ለማድረግ የሚያስቡትን ሰዎች አፋቸውን እንዲያርሙ፣ ማዕከል እጃችን ጣልቃ እንዳያስገቡ፣ እጃቸውንም አፋቸውንም ይቆጥቡ ብሎ ማስጠንቀቂያ ሰጥተዋል። መከፋፈል የለም። በመከፋፈል በማተራመስ የሌለ ስም በመስጠት መከላከያ ውስጥ ላይ አማራ፣ ኦሮሞ፣ ትግሬ የሚባል ነገር ከጁንታው ጋር አብሮ አክትሟል። ግን ያልሞቱና ተስፋ ያልቆረጡት የየማነ ንጉሱ አይነት ነፍ ጁንታዎች ስላሉ ትግሬ ብቻ ሳይሆን ለትግሬዎች ተላላኪ የሆኑ አሁንም ፍርፋሪያቸውን ያጡ ብዙ ያኮረፉ ወዳደሮች ስላሉ እነሱን ጠንቅቀን መከታተል አለብን። እቺን ሀገር በመከላከያና በፖሊስ ብቻ አንጠብቅም። ሁሉም ዜጋ አካባቢው መጠበቅ አለበት። የሌለ አጀንዳ ኢትዮጵያዊነት የሚያጠፋ፣ የሚያተራምስ፣ የሚያበጣብጥን ኃይል ማንም ይሁን ማንም ጠንቅቆ መጠበቅ አለበት። ከቤቱ ጀምሮ፣ ከአካባቢው ጀምሮ፣ ከጎረቤቱ ጀምሮ እነዚህ ጁንታዎችን የሚያደርጉትን ነገር በጋራ መቆም አለብን። ስለ ኢትዮጵያዊነት በጋራ መቆም ገዢውን ፓርቲ መደገፍ አይደለም። ከሱ ጋር ሄደ የማትፈልገውን አጀንዳ ማጨብጨብ አይደለም። ይህ የኢትዮጵያ ጉዳይ ነው፣ የፖለቲካ ጉዳይ አይደለም። ፖለቲካም ሰርግም ደስታም ለቅሶም በአገር ላይ ነው። አገር ለማፍረስ የሚያተራምሰው ማንኛውም ኃይል ለምን የእናት ልጅ አይሆንም? ለምን የገዛ ሚስት አይደለችም? አሳልፈ ስጥ። ኢትዮጵያውያን በማንነቱ እንደማይደራደር የትላንት የትላንት ወዲያ ታሪኮቻችን ምስክር ናቸው። ስለዚህ እንደዚህ ተላላኪዎችን አድፍጠን እኒ አሁን ቅርብ ጊዜ ላይ እንግዲህ በትግራይ ላይ ከዛሬ ጀምሮ ስራ ተጀምሯል። እዛ ላይ ለመለጠፍ የሚሯሯጡ ወዳደሮች አሉ። ህወሓትን ያሳሳቱ አይነት ሰዎች አሁንም እየተሯሯጡ ነው። በሙያችን እናግዝ፣ እንምጣ፣ እንርዳችሁ፣ እኛን ጥሩን። እነዚህ ወዳደሮችን ማጋለጥ አለብን። እንዲህ ብለን እንርዳ ብሎ የሚጽፍል በማህበራዊ ድረ ገጽ ላይ የሚያጭበረብረው እንዲህ ነው ተልኮ ከነሱ ጋር እንደዚህ እየሰራ የነበረ ነው፣ ተጠንቀቅ ብለን መንገር መቻል አለብን። ዝምተኛ ዝም ማለታችን እንደ ሞኝ እንደ ጅል እንደማያውቅ አድርጎ ስለሚቆጥሩ በደንብ መጠንቀቅ አለብን፣ መጠበቅ አለብን። አካባቢያችን ማገዝ፣ መርዳት፣ ማየት፣ ጸጥታ አካሉ ማገዝ መቻል አለብን። ሙሉ ደስተኛ እንድንሆን በትክክል ኢትዮጵያዊነት እንዲመለስ ሁላችንም የጋራችን የአቅማችን ያህል እናግዝ፣ አብረን እንቁም። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ። በነገ በተሻለ ሁኔታ በዚሁ ርዕስ ላይ ሰፋ አድርጌ ያየሁትን የተገነዘብኩትን ነገር ይዤ እመጣለሁ። ዛሬ የዚህ ሆዳም ሆዳደር ተላላኪ ጉዳይ ስላናደደኝ ነው የመጣው። ስለጠፋው ወደ ዩቲዩብ ቻናሌ ስለቆየው ይቅርታ ጠይቃለሁ። ሰፋ አድርጌ በፊት እንደማደርገው የዚች ዩቲዩብ ቻናል ዋና focus ኡ በ system failure ላይ፣ system ላይ ያለውን ችግር እንዴት እናስተካክላለን፣ እንዴት ቀዳዳዎችን እንሸፍናለን፣ እንዴት ደካማ ጎኖችን እናቃናለን፣ ጠንካራው እንዴት ይዘን እንሄዳለን የሚለውን ነገር፣ ለሀገራችን ለሕዝባችን ይጠቅማሉ የሚሉትን ነገር ከተለያዩ ባለሙያዎች፣ ምሁራኖች፣ ከአዋቂዎች ጋር ሀሳብ እያመጣን share የማድረግ ሀሳብ ነው ያለው። እቀጥላለሁኝ። በመጥፋቴ ይቅርታ ጠይቃለሁ። ነገ በሌላ ርዕስ ይሄን ርዕስ ሰፋ አድርጌ እስክመጣ ድረስ በሰላም ያገናኘን። በደህና ደሩ። ቻው።